እንዴት አሉ? ሰላም ነው? እንዴት ቤቱ አዳራሽ ሆነ አይደል እንዴ? አሜን። ይኸው ቁልፎትን ያዙ። እንዴት ነው ለውጡ? ከቀድሞ ያኔ ከሚኖሩ
በምንና በምን
አይቼዋለሁ።
በጣም ተበላሽተን ነበር። እናንተ ደግሞ በሲሳይ ላይ ሲሳይ ይጨምርላችሁ፣ በእድሜ ላይ እድሜ ይጨምርላችሁ።
እዚህ አበቃችሁ እግዚአብሔር ይባርካችሁ፣ ተባረኩልኝ። እዚህ ሰፈር እግዚአብሔር አይቶታል። በእናንተ ተአድሮ እግዚአብሔር
ያ ደሳሳ ጎጆ ተቀይሮ እንደዚህ ወደ አማረ ለሰው ልጅ ክብርም ለአኗኗርም ወደሚመች ቤት የተሸጋገራችሁ እንኳን ደስ ያላችሁ። እንግዲህ ይሄ አካባቢ እየተቀየረ ነው። ያው ማሳያው ትንሽ ቀርቶናል። እዚህ አጠገባችን የሚታይ አለ። ምን ተቀየረ ለሚለው ሙሉ ለሙሉ ገና ተቀይሮ ስላላለቀ ለልዩነቱ ተጨባጭ ምስክር ሆኖ ይታያል ማለት ነው። ዛሬ የሰራናቸው ከተባበርን አዲስ አበባን መለወጥ እንደምንችል በቂ ማሳያዎች ናቸው። በተለይ እዚህ የአዲስ ከተማውን የምንገኝበት 45 ክፍል የያዘ G+5 ህንፃ ደግሞ ከተባበርን ብዙ ልንሰራ እንደምንችል ለትብብር በጣም ትልቅ ባለሀብት መሆን እንደማያስፈልግ ማሳያ ናቸው። በአክሲዮን ማህበር ነው አስተዋጽኦ ያደረጉት። እያንዳንዱ አክሲዮን ማህበር አካባቢያችን መለወጥ አለብን የሚለውን ጥሪ ተቀብለው ከንግድ ቢሮአችን ጋር በመሆን ሁሉም አስተዋጽኦ በማድረግ ነው የገነቡት። ትንሽ ያለ አቅም ያላቸው ደግሞ ብቻቸውን እየገነቡ ነው። አንዱ ማሳያው ዛሬ ወረዳ 10 ላይ አሁን መርቀን አስረክበን የመጣ ነው። ከብዙአየሁ ታደለ ፋውንዴሽን ጋራ በመሆን የገነባ ነው። የሰራችሁ፣ ያስተባበራችሁ፣ ከከተማችን ጋራ የተባበራችሁ፣ ገንዘባችሁን ያወጣችሁ፣ አብራችሁን የደከማችሁ ሁሉ በራሴ በከተማ አስተዳደሩ ስም በእነኚህ እያለቀሱ ከልባቸው በሚመርቁ እናቶችና አባቶች ስም ከልቤ ላመሰግናችሁ እወዳለሁ። ከዚህ ስፍራ ላይ ያነሳ ነው በጣም ጥቂት ቁጥር ያላቸውን ሰዎች ናቸው። ግን የገነባ ነው የቤት ቁጥር በርካታ ነው። የእነሱን ህይወት እና አኗኗርና የማይመች የኑሮ ሁኔታ መቀየር ብቻ ሳይሆን የመሬት አጠቃቀምንም በከተማችን ላይ አንዱ ትልቁ አንገብጋቢ ጥያቄ የሆነውን የመሬት አጠቃቀም ቆጣቢ በሆነ መንገድ ለብዙዎች መትረፍ በሚችል መንገድ ተጠቅመንበታል። አካባቢው ጸድቷል። መኖሪያ ማለት ቤት ውስጥ ብቻ ያቺ የምንገባበትና የምናርፍባት ክፍል ብቻ ማለት አይደለም፣ አካባቢው ጭምር ነው። አካባቢው ልጆች ወጣ ብለው ተንፈስ የሚሉበት፣ ተገናኝተው የሚጫወቱበት፣ አካባቢው ለመኖር ምቹ እንዲሆን ማድረግ፣ ጠረኑም መኖሪያ መኖሪያ የሚል አይነት እንዲሆን ማድረግ ነው። እንደዛ ሲሆን ነው ትውልድ የምንገነባው።
እኔ መግለጽ ይከብደኛል፣ መናገርም ይከብደኛል። እኔ እንዴት እናግራለሁ? ለእኔ ታምር ነው። እንደገና ተወለድኩት።
ኧረ በስመ አብ እኔ እንጃ ከአቅም በላይ ነው፣ መናገር ይከብዳል። ያና ይሄ ሲወዳደር በጣም ከባድ ነው። ብዙ አልቅሻለሁ በእውነት። በሰላም ወጥተህ በሰላም ጽድት ብለህ በሰላም ኧረ ተመስገን በስመ አብ እውነት።
ይሄንን አይቼ ከዛ ጋር ላነጻጽረው ብሎ ሰማይና ምድር ነው። እውነት ለመናገር ሰማይና ምድር እና እግዚአብሔር የተመሰገነ ይሁን። ይሄኛውማ ትልቅ ለውጥ፣ ትልቅ ለውጥ ለኔ ሎተሪ ነው ይወጣልኝ። ሌላ ምንም አይደለም።